كبه الله لوجهه في النار። በልቡ ውስጥ የምናኝ ያህል ኩራት ያለበት ሰው አላህ ጀሃነም ውስጥ በፊቱ ይደፋዋል።
አላህን ነው ማየት ያለብን። ለምን እንዳዳነህ ራሱ ስለማናውቀው ይህ ልጅ ማስወጣት አለብን። ይቅርት በቃ ታርቀናል።
رب سواي፣ ከኔ ሌላ ጌታ አለህ እንዴት ነው የምትሄደው እለዋለሁ። ተመልሶ ወደ እኔ ሲመጣ ከሩቅ እቀበለዋለሁ።
ቀብር ውስጥ ያለው ሰውዬ በጣም የሚመኘው ነገር ምንድን ነው ብላችሁ ታስባላችሁ ብሎ እኮ ጠየቁ ተከታዮቻቸው። በጣም የሚመኘው ነገር ሁለት ረክዓ ነው ብለን እናስባለን አሏቸው።
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት፣ ረድኤት፣ ቸርነት አይለያችሁ ኢንሻአላህ። ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነሱም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለእስላማዊ ቻናል like መስጠት የለም፣ like እያደረጋችሁ ሁላችሁም ቪዲዮውን በጋራ እንጀምረዋለን ማለት ነው። ሀሳብና አስተያየት እየሰጣችሁ ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን አዳዲስ ቪዲዮ ደርሳችኋል ማለት ነው። አሁን ቀጥታ ሀሳብና አስተያየታችሁ እየሰጣችሁ የምንማማርበትን ጠቅለል ያለ እንግዲህ ዕለታዊ ቪዲዮ ይዤላችሁ ቀርቤያለሁ። አሁን ቀጥታ ኢንሻአላህ ወደ ቪዲዮ።
ወዲያውኑ አፍያን ነው።
አደጋው በደረሰብህ ወቅት አደጋው የደረሰብህ አካል ምንም አይነት ሕክምና ሊያደርግልህ ፈቃደኛ አልነበረም?
ነበር። ድሃ ነው። ምንም ነገር ከታሰረ በኋላ አስወጣው። ወዲያው ስራ ጀመረ። አሁን ስራውን እየሰራ ነው ልጁ።
ትገናኛላችሁ አሁን?
ረመዳን ከያዝን በኋላ ቴምር ምናምን ይዞ መጥቶ መጥቶ ጠየቀኝ።
መጥቶ ጠየቀ።
የሚገርም ነው። ለሱ ራሱ ያለህ ቀና ልብ።
አላህን ነው ማየት ያለብን። ለምን እንዳዳነህ ራሱ ስለማናውቀው ይህ ልጅ ማስወጣት አለብን። ይቅርት በቃ ታርቀናል። አልጋ ላይ ቁጭ ብዬ ወደ ስራ ገብቷል ብሎ ፍርድ ቤት አቃቢ ሕግ ሄዶ ወንድሜ ጠበቃ ሁሉም ቦታ ፖሊስ ጣቢያ ሄዶ ፈርሞ ወንድሜ ተሽሎታል ወደ ስራ ገብቷል ብሎ በ15 ቀን።
አላህ ማሻአላህ የሚገርም ነው። የመጀመሪያውን ቪዲዮ ተመልክተናል። እኛስ ብንሆን የሁላችንም ጥያቄ ነው። እንግዲህ ድሃ ስለሆነ ብቻ አደጋ ያደረሰበትን 15 ቀን ባልሞላበት ጊዜ ውስጥ እንግዲህ ወደ ስራ ገብቷል ምናምን ብሎ ሁሉም process ጨርሶ እንግዲህ ከእስር ቤት አስለቅቆታል ማለት ነው። ማሻአላህ በቃ አላህ ያደረሰብኝ ነው፣ አላህ ነው ይህንን ነገር ያዘዘው ብሎ በአላህ ተማምኖ መልካምነቱን ያሳየ እንግዲህ ጀግና ሰው፣ በጣም አላህ እድሜህን ረዥም ያደርገው። በዚሁ አጋጣሚ እኛስ ብንሆን ይህን እናደርጋለን ወይ? ካሳ እንቀበላለን፣ የተለያዩ ነገራቶችን እናደርጋለን እኛ ብንሆን ማለት ነው ብዬ ነው የማስበው። እና ገንዘብ ጠፊም እንደሆነ ስላወቀ፣ እንግዲህ የአላህ ትእዛዝም እንደሆነ ስላወቀ ይሄ ወንድማችን ወንድማችንን ይቅር ብሎት ድሃ ስለሆነ ከእስር አስለቅቆታል ማለት ነው፣ አደጋ ያደረሰበትን ሰው። ማሻአላህ የሚገርም አመለካከት ያለው ሰው ነው። በዚሁ አጋጣሚ አላህ እድሜህን ረዥም ያደርገው ለማለት እወዳለሁ። አሁን ወደ ሌላኛው ቪዲዮ ኢንሻአላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ በጣም የሚያሳዝን ተግባር ነው እየተፈጸመ ያለው። ከእለት ወደ እለት በጣም በቃ የተለያዩ ነገራቶች ነው እየበዙብን ያሉት። ለምንድን ነው እህት ወንድሞቻችን በዚህ ልክ ተመልከቱ፣ ተደባልቀው አብረው እየጨፈሩ ሴትና ወንድ ሱብሃነላህ ሰርግ ተብሎ በደስታቸው ቀን አላህን ማመፅ ማለት በጣም ከባድ ከባድ ወንጀልም ነው። ስለዚህ እባካችሁ እባካችሁ ሰርጎቻችንን እናስተካክል፣ እባካችሁ ሰርጎቻችንን በእስላማዊ አንጸን እናስውባቸው ለማለት እወዳለሁ። ሁሌ በዚህ ልክ ሴትና ወንድ ተደባልቀው የተለያዩ ነገር እየተደረገ ስለሆነ፣ የተለያዩ ወንጀልም እየተፈጸመ ስለሆነ በአደባባይ ጭምር ይህንን ቪዲዮ ተብሎ ይለቀቃል። ሱብሃነላህ በተለይ በዚህ በሰርግ ጉዳይ የተለያዩ ነገር ነው ከእለት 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 እየባሰ እየወጣ ያለው ማለት ነው። አላህ ከእንደዚህ አይነት ነገር ይጠብቀን ለማለት እወዳለሁ። በዚህ ጉዳይ ላይ ሀሳባችሁን ስጡበት።
ቀብር ውስጥ ያለው ሰውዬ በጣም የሚመኘው ነገር ምንድን ነው ብላችሁ ታስባላችሁ ብሎ እኮ ጠየቁ ተከታዮቻቸው። በጣም የሚመኘው ነገር ሁለት ረክዓ ነው ብለን እናስባለን አሏቸው። እሺ እሱ አልቻለም፣ እናንተ ስገዱ አሉ። ይህ ሰውዬ አልቻለም፣ እድል የለውም አይደለም፣ እናንተ እድል አላችሁ። ቀብለ ፈዋቲል አዋን፣ ጊዜው ከማለፉ በፊት በቃ እናንተ ተጠቀሙበት።
ሱብሃነላህ ሱብሃነላህ፣ የሚያጅብ ነው። እንግዲህ ቀብር ውስጥ ያለው ሰው የሚመኘውን ምኞት አያችዋ። ሁለት ረክዓ ብሰግድ ብለው ነው የሚያስቡት የሚመኙት። ምናለ እነዛ ያሳለፏቸውን ጊዜ አሁን እድሉ ቢሰጠኝ ብዙ ነገር ኸይር ስራ በሰራሁ ብሎ ነው የሚያስቡት። እና እናንተ ለምንድን ነው የማሰግዱት? ሱብሃነላህ። እንግዲህ ይሄ መልእክት ለሁላችንም ነው፣ ለእኛም ጭምር ነው ይሄ መልእክት ብዬ ነው የማስበው። ስለዚህ እንስገድ፣ ሶላታችን ላይ አደራ ልንበረታ ይገባል። እንዲሁም ደግሞ የማይጸጽተንን ነገር ልናደርግ ይገባል። በተለይ ቀብሮ ስንገባበታል ይሄን ባደረኩ ይሄን ባደረኩና የምንለው ነገር ስላለ በመልካም ነገር ላይ ጊዜያችንን እናሳልፈው ለማለት ነው። ኡስታዝ በትንሹ እንዳስጨብጠን ተስፋ አደርጋለሁ። ኢንሻአላህ ወደ ላይኛው ቪዲዮ።
من كبر كبه الله لوجهه في النار። በልቡ ውስጥ የብናኝ ያህል ኩራት ያለበት ሰው አላህ ጀሃነም ውስጥ በፊቱ ይደፋዋል። በሌላም ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? لا يدخل الجنة من كان في قلبه مثقال ذرة من كبر። በልቡ ውስጥ የብናኝ ያህል ኩራት ያለበት ሰው ጀነት አይገባም አሉ። አንድ ሰሃባ ሰማና إن الرجل يحب أن يكون ثوبه حسنا ونعله حسنا፣ አንድ ሰው ልብሱና ጫማው ጥሩ እንዲሆን ይፈልጋል። እንደዛ ቢሆን ኩራት ነው እንዴ ብሎ ነው ለማለት ፈልጎ ነው። ነቢያችን إن الله جميل يحب الجمال፣ አላህ ውብ ነው፣ ውቦችን ይወዳል። الكبر ኩራት ማለት بطر الحق وغمط الناس፣ እውነትን መገፍተርና ሰዎችን መናቅ። አላህ ከኩራት ይጠብቀን። አላህ ከኩራት ይጠብቀን። تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። ይህች የመጨረሻ ሀገር ለነዛ በምድር ላይ ማመፅንና ኩራትን ለማይፈልጉት እናደርጋታለን ይላል አላህ سبحانه وتعالى። اللهم ارحمنا بالقرآن واجعله لنا إماما ونورا ورحمة። اللهم ذكرنا منه ما نسينا وعلمنا منه ما جهلنا وارزقنا تلاوته آناء الليل وأطراف النهار واجعله حجة لنا يا رب العالمين።
ጀግና ሱብሃነላህ ማሻአላህ። ይህን ቪዲዮ ሁላችሁ ማሻአላህ በሉ። ወላሂ ለዚህ ልጅ አላህ ያሳድገው። በእስልምና በዚህ በዳዕዋ በቁርአን በተለያዩ እንግዲህ በእስልምና ውበቶች አንጾ ያሳድግህ ለማለት እወዳለሁ። የብናኝ ያክል ኩራት ያለበት ሰው ጀነት አይገባም። ሱብሃነላህ። እና እኛ ሙስሊሞች ደግሞ ልንኮራ አይገባም። ኩራት በሙሉ ለዓለማቱ ጌታ ይገባ፣ የእሱ ነው ሁሉ ነገር ማለት ነው። ስለዚህ ኢንሻአላህ እንደተማርበት ተስፋ አደርጋለሁ። ማሻአላህ በሉት። ልጁንም የተለያዩ ዳዕዋ ሲያደርግ ነበረ፣ በተለይ ሰሞኑ ማለት ነው፣ የጁማ ኩጥባ ይመስለኛል። ነገር ግን ማሻአላህ በጣም ደስ የሚል አስተማሪ ነገር ነው ያየሁበት። ለዛም ነው ያቀረብኩት። ማሻአላህ በሉ፣ አላህ ያሳድግህ እና ልጆቻችንን በዚሁ አጋጣሚ ልጆቻችንን እንደዚህ በቁርአን በእስልምና አንጸን እናሳድጋቸው ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
ነፍስሽ ተጨነቀች አይደል? ነፍስሽ የአላህን እርዳታ አስፈለጋት አይደል? አየሽ፣ ከግመል ላይ እንዲህ መውጣት ያቃተሽ የዛ የጭንቅ ቀን ግን አስቢያት። ለአንቺ እቺ ትምህርት ለአንቺ በቂ ናት። በቃ አላህ አስተምሮሻል። Share አድርጋችሁ አድርሱልኝ። ነፍስሽ ግን አየሻታ የአላህን በምን ፍጥነት እንደምጠራት፣ ካፍሽን የአላህ እርዳታን ምን አክል ስትፈልጊ እንደነበር አየሽው አይደል? Share አድርጋችሁ አድርሱላት። የእኔ እህት ነገ ሙቺ ዛሬ ሙቺ አታውቂውም። ወደ አላህ ተመለሽ። አላህ ትልቅ ነው።
አላህ ሁላችንም ወደ አላህ እንመለስ። እሷን ብቻ ሳይሆን ብዙዎቻችን ጭምር ማለት ነው። በነገራችን ላይ የሰው ልጅ በአንድ ቅጽበታዊ ነገር ህይወቱ ሊስተካከል ይችላል፣ ህይወቱን በዛው ልክ ሊበላሽ ይችላል። እና ብዙዎቻችን ያው እንግዲህ አላህ መንገዱን ሲያሳየን ማንማርም አለ የምንማርም አለ። ስለዚህ ከምንማሮች አላህ አድርገን ለማለት እወዳለሁ። በዚህን ቅጽበት እንግዲህ ላኢላሃ ኢለላህ አላሁ አክበር ስጠራ ነበረ። ማሻ አላህ ይህንን ማስታወስ ራሱ ቀልብሽ እንትና ለማለቱ ራሱ ጥሩ ነው፣ ለአንቺ ጥሩ ምልክት ነው ብዬ ነው የማምነው። እና የሚገርም ነው ሱብሃነላህ። እና አላህ ወደ ትክክለኛው መንገድ ይምራሽ። አዩቲ ብዙ ሙስሊሞችን በተለይ ሰሞኑን እያስቆጣች ያለች እህታችን ናት። ነገር ግን ኢንሻአላህ ወደፊት ቅርብ ባለው ጊዜ ወደ አላህ ተመልሳ ደግሞ ሙሉ በሙሉ ተስፋ አደርጋለሁ። ነገር ግን እንግዲህ እህቶች ወንድሞች ዱዓ አድርጉላት።
ለማለት እወዳለሁ በዚሁ አጋጣሚ።
ተውባ አድርጎ ወደ እኔ የተመለሰን ከሩቁ እቀበለዋለሁ ይላል አላህ። ከእኔ እምቢ ብሎ የሚሄድስ ناديته من قريب፣ በቅርብ ሆኜ እጠራዋለሁ። أقول له أين تذهب፣ የት ትሄዳለህ አንተ ባሪያ ይለዋለሁ። ألك رب سواي፣ ከእኔ ሌላ ጌታ አለህ እንዴት ነው የምትሄደው እለዋለሁ። ተመልሶ ወደ እኔ ሲመጣ ከሩቅ እቀበለዋለሁ። አፈንግጦ ሲሄድ ከቅርበት እጠራዋለሁ። የት ነው የምትሄደው አንተ ባሪያዬ ብዬ። الحسنة عندي بعشرة أمثالها وأزيد። አንዲት ሐሰና፣ አንዲት መልካም ነገር በ10 ሐሰና አባዛታለሁ፣ ከፈለግኩ ጨምራለሁ። إلى 700 ضعف አይደል? 700ና ከዛ በላይ እንደ ንያው ማለት ነው። እሺ ወንጀልስ? والسيئة عندي بمثلها وأعفو። ወንጀል ደግሞ እኔ ዘንድ አንዷ ወንጀል በአንዲት ነው የምትጻፈው፣ እሷንም ይቅር እላለሁ። رب رحيم፣ አዛኝ የሆነ ጌታ። ይህ ጌታ ይታመጻል?
አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። እንደዚህ አይነት እንግዲህ መልካም አሳቢ ሁሉ እኔ እንጃ ምን እንደምል አላውቅም። የአላህን ጸጋ ለማመስገን ቃላቶችም የለኝም። በነገራችን ላይ በዚህ ልክ ነው ወደሱ የሚያስጠጋን፣ በዚህ ልክ ነው ለእኛ የሚያስብልን፣ በዚህ ልክ ነው የተለያዩ ወንጀላች ውስጥ ስንገባ ወደሱ የሚጠራን ጌታችን ነው። እንግዲህ ተመልከቱ፣ ይህ ተአምር ነው ወላሂ። እና በጣም እንደተማርንበት ተስፋ አደርጋለሁ። ኢንሻአላህ ይበልጥ ወደ አላህ እንቅረብ፣ አላህ በሙሉ እዝነቱ ይጠጋናል ለማለት እወዳለሁ። ኢንሻአላህ እንደተማርንበት ተስፋ አደርጋለሁ። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።